የጥምቀት ዛሬ ጥር 11 ቀን በድምቀት ይከበራል። ልጃገረድ ዓይን የሚያርፍባት፣ እንዲያም ሲል ሲያያት ሲጎመጅላት የነበረችውን ጉብል ፍላጎቷን ሳያረጋግጥ በጨዋታ መሀል በመገኘቱ ብቻ ወንድየው ጠለፋ የሚያካሂድበት የጥምቀት በዓል ነው ይላል የፖሊስ መዝገብ። ድርጊቱ በዓል ሆኖ ችግሩ ሲከሰት ቆይቷል። በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ የጥምቀት በየዓመቱ ዛሬ ጥር 11 ቀን በድምቀት ይከበራል። የጥምቀት በዓል የሚዋቡበት፣ ያለው የሚታይበት፣ የክት ልብስ የሚወጣበት፣ ሽር ብትን የሚባልበት በዓል ነው ለእምነቱ ተከታዮች። ለጥምቀት ያልሆነ ቀሚስ ይባል የለም። በኦርቶዶክስ እምነት ተከታዮች ዘንድ የጥምቀት በዓል ልዩ ቦታ ስለሚኖረው ልጅ አዋቂ፣ ሴት ወንድ ሳይለይ ሁሉም የበዓሉ ተሳታፊ ነው። ታቦታት ከየደብራቸው ተጉዘው በተዘጋጀው ጥምቀተ ባህር መገኘታቸውና የበዓሉ ተሳታፊዎች አጅቦት ከሄዱት ታቦት ጋር ውለው ማደራቸው የጥምቀት በዓል መለያው ነው። የቀሳውስቱ ዜማና ቅዳሴ፣ የመዘምራኑ ልዩ ልዩ ዝግጅቶች እንዲሁም የበዓሉ ተሳታፊዎች ጭፈራ የጥምቀት በዓልን ከሌሎቹ ለየት ያደርገዋል። ምዕመናን በየሰበካቸው በዓሉን ለማክበር በብዛት መውጣታቸው የተለመደ ነው። የበዓሉ በተለያዩ ቦታዎች በበርካታ ሕዝብ ታጅቦ መከበር እንቅስቃሴውንም ያን ያህል ለቁጥጥር አዳጋች ያደርገዋል። በዓሉ በሰላም እንዲጠናቀቅና በሰላም የወጣው በሰላም ወደ የመኖሪያው እንዲመለስ ፖሊስ ትልቅ ኃላፊነት አለበት። ቁጥጥሩን በእግረኛ፣ በተሽከርካሪና በፈረስ በማድረግ ሰላማዊ እንቅስቃሴ እንዲኖር ይጥራል። ዛሬም ይህንኑ እየተገበረ ይገኛል። ከዚህ ባሻገር ራስን ከወንጀል ጥቃት መከላከል ከምንም በላይ ነውና የበዓሉን ግርግር አጋጣሚ በመጠቀም ኪስ ዳብሰው ገንዘብና ጌጣጌጦችን የሚሰርቁ መኖራቸውን ሳይዘነጉ ወደ በዓሉ ስፍራ ሲሄዱ ጥንቃቄን በእጅጉ ያስፈልጎታል። የጥምቀት በዓል በዘፈን፣ በሆታ፣ በጭፈራና በመዝሙር የታጀበ ስለሆነ ትርምሱም ከፍተኛ ነው። በበዓሉ ላይ ተገኝተው ጨዋታውን ለማየት ሕፃናት ይጓጓሉ። ቤተሰብ ፈቀደም አልፈቀደ ወደ በዓሉ ስፍራ ይሄዳሉ። በመሃሉ ግን ሕፃናቱ ያለ ረዳት ወይም ያለ ተቆጣጣሪ ወደ ጥምቀተ ባህሩ ታዳሚ ሲቀላቀሉ በግርግሩ ሊረጋገጡ፣ ርቀው ከሄዱም አድራሻቸው ሊጠፋባቸውና ከቤተሰቦቻቸው ተለይተው ሊቀሩ ይችላሉና ሁሉም ሊጠብቃቸውና ሊቆጣጠራቸው ይገባል። እናም ሕፃናትን ይዘው ወደ በዓሉ ስፍራ ከሄዱ ወደ ትርምሱ መሃል ከመግባት ተቆጥበው ዳርዳሩን ቢሆኑ ይመረጣል። በበዓሉ ላይ ሕፃናት ጠፍተው ካገኙም በጥበቃ ላይ ለሚገኙ ፖሊሶች ወስደው ቢያስረክቡ ሕፃናቱን ከቤተሰብ ማገናኘት ይቻላልና ይህንንም ልብ ይበሉት። የጥምቀት በዓል መዋቢያ መታያ በመሆኑ ሁሉም ያለውን የክት ልብሱን ለብሶ ከጭፈራው መቀላቀሉ ያለ ነው። የመዋብና የማጌጥን ነገር ካነሳን ወይዛዝርቶችና ጉብሎች አምረው አጊጠው ወደ ጥምቀተ ባህሩ በዓሉን ለማክበር ይሄዳሉ። ይህ ቀን ያልታጨች ልጃገረድ ዓይን የሚያርፍባት፣ እንዲያም ሲል ሲያያት ሲጎመጅላት የነበረችውን ጉብል ፍላጎቷን ሳያረጋግጥ በጨዋታ መሀል በመገኘቱ ብቻ ወንድየው ጠለፋ የሚያካሂድበት፣ እንዲያም ሲል የአስገድዶ መድፈር ወንጀል ከወትሮ በተለየ ሁኔታ የሚፈጸምበት ልዩ ቀን ቢኖር የጥምቀት በዓል ነው ይላል የፖሊስ መዝገብ። ድርጊቱ በዓል ሆኖ ችግሩ ሲከሰት ቆይቷል። በአጠቃላይ በዓላት የየራሳቸው አከባበርና ስነ ስርዓት እንዳላቸው ሁሉ የሚያስከትሉት ችግርም የዚያኑ ያህል ነውና ወላጆች ለልጆቻቸው ከዛሬው ዕለት ጀምሮ የጥምቀት በዓል እስከሚፈጸምበት ዕለት ድረስ ትኩረት ቢቸሯቸው መጪውን አደጋ መከላከል ይቻላቸዋል።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።